ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 10 2017 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአዲስ አበባ በከፍተኛ ሁኔታ ወጣቶች በጅምላ እየታፈሱ መሆኑን የታጋች ቤተሰቦች ገልጸዋል። ይህ ክስተት ነዋሪዎችን ስጋት ውስጥ ጥሏል። በአማራ ክልል ከተሞች ጀትን ጨምሮ በድሮንና በእግረኛ ኮማንዶ መጠነ ሰፊ ጥቃት ለመሰንዘር እነ ብርሃኑ ጁላ መወሰናቸው ተሰምቷል። ይህንንም የውስጥ አርበኞች አጋልጠዋል። በጎጃም ግዛት ማንኩሳ፣ ቡሬና ዳሞትን ጨምሮ በተለያዩ ግንባሮች ውጊያው ቀጥሏል። የአገዛዙ ሰራዊት ከጥቅም ውጪ የሆነበት ከባድ ውጊያ ተካሂዷል። ዝርዝር ይዘናል። እስራኤል ሊባኖስ የሚገኙ 100 የሄዝቦላ የሮኬት ማስወንጨፊያዎች ማውደሟን አስታውቃለች። ሄዝቦላም ጥቃት ከፍታለች ብሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአዲስ አበባ በከፍተኛ ሁኔታ ወጣቶች በጅምላ እየታፈሱ መሆኑን የታጋች ቤተሰቦች ገለጹ። በአዲስ አበባ ከተማ ሰሞኑን ተባብሶ በቀጠለው ምሽትን ተገን ያደረገ ከመዝናኛ ቦታዎች ወጣቶችን የማፈስ እና አዳነች አቤቤ እንቅስቃሴ ይፋ ባይሆንም ከባድ የእንቅስቃሴ ገደብ ጥሎብናል ሲሉ ነዋሪዎች ተናግረዋል። ሰሞኑን ልጃቸውና ሌላ አንድ የቤተሰብ አባል ታስሮብናል በሚል ለሮሃ አስተያየታቸውን የሰጡት አንድ ስማቸው እንዲጠቀስ ያልፈለጉ የልደታ ክፍለ ከተማ ነዋሪ እየሆነ ያለው ነገር ግራ ያጋባል ሲሉ ተናግረዋል። የመስቀልና የኢሬቻ በዓል ሲቃረብ የአዲስ አበባና የአካባቢ ወጣቶችን በጅምላ በማፈስ ወዳልታወቀ ቦታ በመውሰድ ላለፉት ዓመታት የቀጠሉበት የአገዛዙ ሰዎች አዲስ አበባ ላይ ምንም አይነት ተቃውሞ እንዳይነሳ ለማድረግ ወጣቶች ላይ ያነጣጠረ እስር ላይ ትኩረት አድርገዋል። በከተማዋ በስፋት እየተከናወነ ያለውን የነዋሪዎች ቤት ፈረሳና መፈናቀልን እንዲሁም በሀገሪቱ እየተባባሰ የመጣውን የኑሮ ውድነት በዓሉን ተከትሎ ይቃወማሉ በማለት ወጣቶች ላይ አፈሳ እየተፈጸመ እንደሆነ መረዳት ተችሏል። እንደ አድዋ፣ ጥምቀትና መስቀል ህዝባዊና ሃይማኖታዊ በዓላት በደረሱ ቁጥር በድንጋጤ ውስጥ የሚገባው የብልጽግና አገዛዝ የፊታችን የመስከረም ወር አጋማሽ ላይ የሚከበረውን የመስቀል በዓልና ከመስቀል በኋላ የሚከበረው የኢሬቻ በዓል ላይ ተቃውሞ ይነሳብኛል በሚል ልዩ የአፈሳ ዘመቻ መመሪያ እንደተሰጠ የሮሃ ምንጮች ጠቁመዋል። ሰሞኑን የአገዛዙ ሹመኞች ባካሄዱት ስብሰባ በዓሉ በሚካሄድበት ወቅት ግርግር ከሚፈጠርና የተቃውሞ መልእክቶች ከሚተላለፉ በየሰፈሩ የማስተባበር እንቅስቃሴ ሊያደርጉ የሚችሉትን ቀድሞ ማሰርና በዓላቱ ካለፉ በኋላ መፍታት ይሻላል የሚል አቋምም መውሰዱንም ሰምተናል። ከዚህ በፊት በህዝብ ቁጥር በዝተውና ደምቀው ይከበሩ የነበሩ በዓላት ባለፉት ዓመታት ግን በተለየ ሁኔታ እንደ አድዋ ያሉ በዓላት ህዝብ የማይገኝባቸው የአገዛዙ ሰራዊት ትርኢት ማሳያ ሆነው ቆይተዋል። እንደ ጥምቀትና መስቀል ያሉ ሃይማኖታዊ በዓላት ደግሞ ከምዕመናን ቁጥር ይልቅ ከባድ መሳሪያ የታጠቁ ብዛት ባላቸው አገዛዙ ሰራዊት ተከበው የሚውሉና በአንጻሩ ደግሞ ማህበረሰቡ በቲሸርትና ባንዲራና ከተማን በማወክ በሚል ሰበብ በማጎሪያ የሚያከብሩበት በዓላት ሆነዋል። ሰሞኑንም ተባብሶ የቀጠለው የጅምላ አፈሳ በየሰፈሩ የነቃ ተሳትፎ ያደርጋሉ እንዲሁም ያስተባብራሉ ተብለው በሚታሰቡ ወጣቶች ላይ ያነጣጠረ መሆኑን የሚገልጹት ነዋሪዎች እኛ አካባቢ የታሰሩ 8 የሚሆኑ ወጣቶች ጥፋታቸው ምን እንደሆነ ማወቅ ብቻ ሳይሆን መገመት እንኳ ግራ ገብቶናል ሲሉ አማረዋል። አንድ የንፋስ ስልክ ክፍለ ከተማ ነዋሪ ስለ ሁኔታቸው ሲናገሩ እኛ አካባቢ ሁለት ልጆች መታሰራቸው ከተሰማ በኋላ የአካባቢው ነዋሪ ሽብር ውስጥ በመግባት የበዓል ማክበር ዝግጅቱን አደብዝዞታል ሲሉ በማህበረሰቡ ዘንድ ከወዲሁ ስጋት መፈጠሩን ገልጸዋል። በአማራ ክልል ከተሞች ጀትን ጨምሮ በድሮንና በእግረኛ መጠነ ሰፊ ጥቃት ለመሰንዘር እነ ብርሃኑ ጁላ መወሰናቸው ተሰማ። በአማራ ክልል ዋና ዋና ከተሞች የሚንቀሳቀሱትና በርካታ የወረዳና የቀበሌ ከተሞችን ለፋኖ አስረክበው የሚፎክሩት የአብይ አህመድ ስልጣን ጠባቂ ኃይሎች በመደበኛ ውጊያ እግረኛ ወታደሮቻቸው ሙትና ቁስለኛ እንዲሁም ምርኮ ሆነው ተበታትነውባቸዋል። በዚህ ድንጋጤ ውስጥ የሚገኙትና በሀገሪቱ ከፍተኛ በጀት በተገዙ የጦር መሳሪያዎች የሚተማመኑት የአገዛዙ ሰዎች አዲስ ጥቃት ለመክፈትና ሽንፈታቸውን ለማካካስ ያለመ እቅድ ማውጣታቸው ተሰምቷል። ምስራቅ እዝ ከፍተኛ አመራር እርከን ላይ ካሉ እዞች ለመረብ ሚዲያ የደረሰው መረጃ እንደሚጠቁመው እነ ብርሃኑ ጁላ የጦርነቱን ውጤት ይቀይርልናል ያሉት ዝግጅት ማድረጋቸውን ይጠቁማል። በአማራ ክልል በሁሉም ቀጠና ጀትን ጨምሮ በድሮንና በልዩ ሰልጣኝ እግረኛ ኮማንዶዎች መጠነ ሰፊ ጥቃት ለመሰንዘር በብልጽግና ቡድን በኩል አዲስ እቅድ ወጥቷል ተብሏል። ለዚህም ሲባል በአገዛዙ መከላከያ የምስራቅ እዝ 303ኛ ኮር ሙሉ ኃይል ወደ አማራ ክልል እንዲገባ ታዞ እንቅስቃሴ ጀምሯል። በርካታ የህዝብ ማመላለሻ ባሶች ግዳጅ ተይዘው ጎዴ ከተማ ላይ የ303ኛ ኮር ወታደርና ወታደራዊ ንብረትን እየጫኑ ሲሆን የኮሩ አዛዥ ብርጋዴር ጀኔራል ተሾመ ይመር ደግሞ ይህንኑ እያስተባበረ መሆኑን ለማወቅ ችለናል። ከዋናው የአገዛዙ ጦር አዛዥ ምርኮኛው ብርሃኑ ጁላ በተላከ ትዕዛዝ መሰረት የምስራቅ እዝ ከፍተኛ አመራሮች ከ303ኛ ኮር የበላይ አዛዦች ጋር በእቅዱ አፈጻጸም ዙሪያ ጥብቅ ውይይት ማድረጋቸውንም ዘገባው አስረድቷል። እነዚህ የገዳዩ ቡድን የጦር መኮንኖች በነበራቸው ውይይት አሁን ላይ በፋኖች ዘንድ የሚስተዋሉ አንዳንድ የአደረጃጀት ልዩነቶችን በመጠቀም እርስ በርሳቸው የሚታኮሱበትን መንገድ ማስፋት ዋና ስልታቸውን መሆን አለበት ሲሉ መናገራቸውን የውስጥ ምንጮቹ አመላክተዋል። ከዚህም በተጨማሪ ልዩነቶችን ተጠቅሞ ሰርጎ በመግባት የፋኖ ዋና አመራሮችን መግደል የሚሉ የሴራ ሀሳቦች ተነስተው የአገዛዙ ጦር አዛዦች በመስማማታቸው ወደ ትግበራ እንዲገባ ውሳኔ ላይ መደረሱን የምስራቅ እዝ ውስጥ ያሉ የውስጥ አርበኞች መረጃውን አድርሰዋል። በጎጃም ግዛት ማንኩሳ፣ ቡሬና ዳሞት ግንባር በቀጠለው ከባድ ውጊያ በርካታ የአገዛዙ ወታደሮች ከጥቅም ውጭ ሆኑ። በጠንካራ ድርጅታዊ ቁመና ላይ የሚገኘውና ወታደራዊ የመዋቅር ስራዎችን በውጤታማ ጉዞ እያስኬደ ያለው የአማራ ፋኖ በጎጃም በጦር ግንባር ደግሞ በጀግና ሰራዊት አባላቱ እየተፋለመ ይገኛል። በዚህም በጎጃም ግዛት በተለያዩ ግንባሮች ሰሞኑን እየተካሄዱ ባሉ ውጊያዎች ወሳኝ ድሎች መመዝገባቸውን የጦሩ አመራሮች ገልጸዋል። በአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ክፍለ ጦር የህዝብ ግንኙነት በሰጠው ቃል ላለፉት 4 ቀናት በቀጠለው መደበኛ ውጊያና በተፈጸሙ የደፈጣ ጥቃቶች የአገዛዙን ወታደሮች ከጥቅም ውጪ ማድረግ እንደተቻለ አረጋግጧል። ጠላት እንቅስቃሴውን ለማስፋት አዲስ እቅድ አውጥቶ እየተገበረ መሆኑን ተከትሎ የአማራ ፋኖ በጎጃም በስራ አስፈጻሚ ደረጃ በሁሉም ክፍለ ጦር አመራሮች ጥልቅ የሆነ ውይይትና ግምገማ ማድረጉን ኃላፊው ገልጿል። ያጋጠመው ስህተቶች የታረሙበትና ጠንካራ ጎኖች እንዲቀጥሉ የተስማማበትን ሰፊና ግልጽ ስብሰባ ተካሂዷል ያለው ኃላፊው በዚህም ውጤት ተገኝቷል ብለዋል። ከአዲስ ዓመት ወዲህ ባለፈው ሳምንት ጀምሮ የአብይ አህመድ ቡድን በበረሃማው አካባቢ ለመንቀሳቀስ ቢሞክርም እስከ ወዲያኛው መመታቱን ኃላፊው አክሏል። የራስ ቢትወደድ መንገሻ አቲከም ክፍለ ጦር በርካታ ብርጌዶች በተሰለፉበት የዘመቻ ቀጠና በድል የታጀበ ተጋድሎ ማድረጋቸውንም አክሏል። የብልጽግና ጦር ማንኩሳን አቋርጦ ፍኖተ ሰላም ካለው ኃይል ጋር ለመቀላቀልና ወደ ካምፕ ለመግባት ምሽቱን በሚንቀሳቀስበት ሰዓት በደፈጣ ጥቃት ከፍተኛ ኪሳራ እንደደረሰበት የገለጸው የህዝብ ግንኙነት ኃላፊው በቡሬና አካባቢው ግንባር ደግሞ ምሽቱን ጨምሮ ውጊያው መቀጠሉን አስረድቷል።
እኛ ቀጠና ማለትም ራስ ቢትወደድ መንገሻ አቲከም ሰሞኑን እዛም እዚህም ያው ጠላት እንቅስቃሴውን ጀምሯል። በባለፈው እንደነገርኩሽ ለ15 ቀናት በላይ የአማራ ፋኖ በጎጃም በዘጠኝም ክፍለ ጦር ጥልቅ የሆነ ግምገማ ነበር የተደረገው። በተለይም ከአማራ ፋኖ በጎጃም ስራ አስፈጻሚዎች በዘጠኝም ክፍለ ጦር ላይ በመውረድ እያንዳንዱ ክፍለ ጦር ከብርጌዱ ጋር፣ ብርጌድ ከሻለቃ፣ ሻለቃ በስሩ ካሉት አባላት ጋር ጥልቅ የሆነ ውይይት የተደረገበት የአማራ ፋኖ በጎጃም እንደ መሪያዎችንም አጠቃላይ መደላደል የፈጠረበት አጠቃላይ ስብሰባዎች ተደርገዋል። እጅግ በጣም ብዙ ትምህርቶች ያገኘንበት፣ መመማሮች ያገኝ ያው የተደረጉበት፣ ብዙ ስህተቶችም እንደ ተነቅሰው የታረሙበት፣ አንዳንድ ቀላል የሆኑ ውይይት በውይይት መፈታት ያለበት የተፈቱበት ክራሞት ነበር። በተለይ እንደኛ እንደ አማራ ፋኖ በጎጃም ያሳለፍ ነው። ይሄም ብዬ እንግዲህ ያው ከበዓል ወደዚህ በተለይ ከመስከረም 6 ጀምሮ ስናየው ጠላት በተለይም ወደ ታችኛው የበረሃማው ወይም የቆላማው አካባቢ ሲንቀሳቀስ ሰንብቷል። በተለይም ሰሞኑን በዚህ በእሁዲት ወይም ወርቅ አባይ ብርጌድ ብለን በምንጠራው አካባቢ ላይ ያለውን ኃይል ይዞ ወደዛ አካባቢ ተንቀሳቅሶ ነበር። ነገር ግን የወርቅ አባይ ብርጌድ በወሰደው መጠነ ሰፊ ጥቃት ከ15 እስከ 20 የሚሆን የጠላት ኃይል ተደምሷል። በወርቅ አባይ ብርጌድ መስከረም 6 ማለት ነው። ከትናንት በፊት በአብዛኛዎቹ ደግሞ ቁስለኛ ናቸው። ከዚህ ውስጥ ከ3 በላይ የሚሆን ከፍተኛ የጠላት ከፍተኛ አመራሮች እንደሆኑ ከቦታ ያገኘነው መረጃ አረጋግጦልናል። በቅርብ ርቀት ከሚገኘው ከወርቅ አባይ ብርጌድ ያለው የህዝብ ግንኙነት ማለት ነው። ይሄም ብዬ እንግዲህ ያው በዛሬው ዕለት ደግሞ አሁንም ወደዚሁ ወደ ራስ ቢትወደድ መንገሻ አቲከም ክፍለ ጦር ስር የሚገኘው አናብስቱ የአረንዛው ዳሞት ብርጌድ በተለይም የፍኖተ ዳሞት ሻለቃ ቀጠና ስር የሚገኘው ብር ሸለቆ ተብሎ የሚጠራው የጠላት ኃይል በአብዛኛው አገልግሎት የሚሰጠው ካምፕ ማለት ነው። እሱ አካባቢ የምትገኝ ልዩ ቦታዋ ክሊኒክ ተብላ በምትጠራ ቦታ ላይ የጠላት ኃይል በወሰደው እርምጃ በቅርብ ርቀት የምትገኘው የፍኖተ ዳሞት ሻለቃና በስሩ ያሉ ሻምበሎች ተቀናጅተው በወሰዱት የአጸፋ እርምጃ እንዲሁም ከላይ የመርከብ ሻለቃ በደጃች አስቶብሬ ዳሞት ብርጌድ የሚገኙት ተናበው ከታችም የስበር ወንበርማ ሻለቃ ልክ የመርከብ ሻለቃ ቦታዋን ለቃ ወደዛ ስትንቀሳቀስ የመርከብ ሻለቃን በመሸፈን የሰፊ ሻለቃም እንዲሁ ቁጭ አካባቢ የምትገኘው ሁሉም ስራ በዝቶበት የዋለ ቀን ነበር በዛሬ ቀን። ነገር ግን ከ20 በላይ የሚሆን አስከሬን ክሊኒክ አካባቢ ላይ በፋኖች ጥምረት በተለይም በፍኖተ ዳሞት ሻለቃ በበላይነት እርምጃ ተወስዶበታል። ሌሎችም የደጃች አስቦ ዳሞት ብርጌድን መንገድ በመዝጋትም በማዛባትም በኩል ትልቅ ሚና ነበራቸው በዛሬው ዕለት። ይህም ብዬ ከ20 በላይ ጠላት እርምጃ ሲወሰድበት ከ12 በላይ የሚሆኑ የጠላት ኃይል ከፍተኛ ቁስለኛ ሆኖበታል። እዚሁ ብር ሸለቆ ክሊኒክ አካባቢ ዛሬ በተደረገው ጦርነት። ሌላው በዚሁ በአረንዛው ዳሞት ብርጌድ የምትገኘዋ ትንታጓ በማንኩሳ ከተማ የሚገኘው ሻለቃ የማንኩሳ ቢተው ሻለቃ ነው። ያው ማንኩሳ ቢተው ሻለቃ የምንለው እንግዲህ የማንኩሳን ሻለቃ የመሰረተ ነገር ግን መጨረሻ ላይ በነበረው ትንቅንቅ ከወራት በፊት ወንድማችን አጠነዋል እየተዋጋ የወደቀ ሻለቃዋንም በዚያ ልክ መስርቷት በዛሬው በአሁኑ ጊዜ ሻለቃዋ የሚገርም ግርማ ሞገስ የሚገርም መናበብ ያለበት ሻለቃ ነች። የማንኩሳ ቢተው ሻለቃ የወንድማቸውን ራዕይ እያስቀጠሉ ያሉ በዚያው ልክ ከፍተኛ ጀብዱ በየጊዜው እየፈጸሙ የሚገኙት የማንኩሳ ቢተው ሻለቃም ዛሬም ከክሊኒክ የተነሳውን ኃይል ማንኩሳን አቋርጦ ወደ ፍኖተ ሰላም ካምፕ ለመቀላቀል አሁን ምሽቱን በሚንቀሳቀሱበት ሰዓት በደፈጣ ከ8 በላይ መከላከያ ዳግም ላይ መለሱ እስከ ወዲያኛው ዓለም ተሸኝቷል። እንዲሁም ፓትሮሏ ተመታ ያው እንደጋየች ለማረጋገጥ ችለናል። በአጠቃላይ ሌሎች ወታደሮችም ከፍተኛ ቁስለኛ ሆኖበት ጠላት ያው ሙቱንም ቁስለኛውንም እያነሳ ይገኛል በዚህ ምሽት ላይ አሁን። ሌላው በዚሁ በቡሬ በደጃች አስፋው ቡሬ ዳሞት ብርጌድ የሚገኙት ሻለቃዎችም ምሽቱን ሙሉ አሁንም ከፍተኛ ትንቅንቅ ላይ ነው የሚገኙት። በተለይ የመርከብ ሻለቃ፣ የሰፊ ሻለቃ እና ሌሎችም ሻለቃዎች እየተረባረቡ ይገኛሉ። መስመር አካባቢ ላይ ነው የሚደረገው የጦርነት ከቡሬ ከአስፋልት በታች ወደ ሽንዲ በሚወስደው ማለት ነው። በአጠቃላይ ሲታይ በዛሬው ዕለት እንደ አማራ ፋኖ በጎጃም እንደራስ ጌቶር መንገሻ አቲከም ክፍለ ጦር በአጠቃላይ በጥቅል ሲታይ ከ30 በላይ የሚደርስ ሙትና በአብዛኛው ደግሞ ከ19 በላይ የሚሆን ቁስለኛ የተመዘገበበት።
እስራኤል ሊባኖስ የሚገኙ 100 የሄዝቦላ የሮኬት ማስወንጨፊያዎች ማውደሟን አስታወቀች። እስራኤል ሊባኖስ የሚገኙ 100 የሄዝቦላ የሮኬት ማስወንጨፊያዎችና ሌሎች የሽብር ቦታ ያለቻቸውን ስፍራዎች እንዲሁም የመሳሪያ ማከማቻዎች መምታቷን አስታውቃለች። የእስራኤል መከላከያ ኃይል ወደ እስራኤል ለመላክ ዝግጅት ላይ የነበሩ ማስወንጨፊያዎች ናቸው የወደሙት ያለ ሲሆን እስካሁን በጥቃቱ የሞተ ሰው ስለመኖሩ አልተዘገበም። በመንግስት የሚተዳደረው የሊባኖሱ ናሽናል ኒውስ ኤጀንሲ ሐሙስ አመሻሹን እስራኤል በደቡባዊ ሊባኖስ 52 የአየር ጥቃቶች ማድረጓን አስታውቆ ሊባኖስ ደግሞ ሰሜን እስራኤል የሚገኙ ወታደራዊ ቦታዎችን መታለች ብሏል። የሄዝቦላ መሪ ሐሰን ናስራላህ በያዝነው ሳምንት በሀገሪቱ በተለያዩ ስፍራዎች የደረሱ ፍንዳታዎችን ተከትሎ ጥቃቶቹ ቀይ መስመር ጥሰዋል በማለት እስራኤል ጦርነት ማወጇን ተናግረዋል። እስራኤል ከሰሞኑ በጥቃቅን የቴክኖሎጂ መሳሪያዎች ሊባኖስ ውስጥ ለደረሱት ጥቃቶች ኃላፊነት አልወሰደችም። ማክሰኞና ረቡዕ በደረሱት ጥቃቶች ፔጀሮችና ዎኪቶኪዎች በተመሳሳይ ሰዓት ፈንድተው 37 ሰዎች ሲሞቱ 3000 ገደማ ደግሞ መቁሰላቸውን የሊባኖስ ባለስልጣናት አስታውቀዋል። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ሀገራቸው በተለይ በሰሜኑ ክፍል በማተኮር አዲስ የጦርነት ሂደት መጀመሯን ተናግረዋል። የሊባኖሱ ሄዝቦላ ጥቃቱን የሚፈጽመው ለፍልስጤሙ ታጣቂ ቡድን ሐማስ ያለውን አጋርነት ለማሳየት እንደሆነ የሚገልጽ ሲሆን በእስራኤል፣ ዩኬና ሌሎች ሀገራት ሽብርተኛ ተብለው የተፈረጁ ሁለቱ ታጣቂ ቡድኖች በኢራን እንደሚደገፉ ይነገራል። ሮይተርስ የዜና ወኪልና ኒውዮርክ ታይምስ የሊባኖስ ጸጥታ ኃይሎችን ዋቢ አድርገው እንደዘገቡት እስራኤል ሐሙስ ዕለት የፈጸመችው ጥቃት ከጋዛው ጦርነት በኋላ እጅግ ከባዱ ነው ብለዋል። ሐሙስ ንጋት ደቡባዊ ሊባኖስ የሚገኙ የሄዝቦላ ተዋጊዎች ሁለት ጸረ ታንክ ሚሳይሎችንና ድሮኖችን ወደ ድንበር ተኩሰዋል ሲል ደግሞ ቢቢሲ ዘግቧል። የእስራኤል መከላከያ ኃይል ሁለት እስራኤላውያን መገደላቸውን እንዲሁም አንድ ወታደር ክፉኛ መቁሰሉን አስታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።